የሰው ሰራሽ አስተውሎት ኮምፒውተርን መሰረት አድርጎ የሚሰራበት የቴክኖሎጂ ዘርፍ ሲሆን አንድና ከአንድ በላይ የሰው ልጅ ብቃትን የተላበሰ ነው። ከነዚህ ችሎታዎቹ አንዱ ቋንቋን መረዳት መቻሉ ሲሆን አይቶ መረዳቱ፣ ውሳኔ መስጠት መቻሉም ከብዙ በጥቂቱ ሊገለጹ የሚችሉ ናቸው። ዓለም ላይ በቀጣዮቹ 20 ዓመታት መሰረታዊ ለውጥ artificial intelligence ን መሰረት አድርጎ እንደሚመጣ ይጠበቃል። ይህ እንዴት ሊሆን ይችላል? በእነዚህ የ artificial intelligence ማሽኖች አማካኝነት እውን የሰው ልጅ አቅሙ ሊያድግ ይችላል ወይስ ሊጠፋ? መልሱን ከዚህ ጥንቅር አብረን እንፈልግ። Artificial intelligence ዛሬ ላይ ልብ ወለድ አይደለም። በየቦታው በየሀገሩ አገልግሎት እየሰጠ ነው። ራሳቸውን በራሳቸው የሚዘውሩ መኪኖች ትልቅ ስፍራ እያገኙ ነው። የረቀቁ ሮቦቶች በፋብሪካ፣ በሕክምናው እንዲሁም የውይይት መለዋወጫ chatbot ኦች፣ virtual assistant፣ ከዛም ባሻገር የፊት ገጽታ መለያ ስርዓቶች፣ search engine እና ስልተ ቀመሮች የዘርፉን አገልግሎት ለመግለጽ እንደ ምሳሌ ሊነሱ የሚችሉ ናቸው። እነዚህ የረቀቁ የሰው ሰራሽ አስተውሎት ውጤቶች የተሻለ ምርታማነት ለማስመዝገብ አስችለዋል። በምርት ሂደቱም ወጪ ቀንሰዋል፣ ጥራት አሻሽለዋል። ለአብነት በአደገኛ የስራ አይነቶች ሰውን ከማሰማራት ሮቦቶች ተመራጭ ናቸው። ይህም ያስገኘው ውጤት ሮቦቶችን በእንዲህ አይነት የስራ ቦታዎች ማሰማራቱ ወደፊትም እንደሚቀጥል አመላክቷል። በ artificial intelligence እስከዛሬ የተገኘው ውጤት ሰው ማሽንን አስተምሮ ለሚፈልገው ዓላማ በሚያሰማራበት narrow artificial intelligence ተብሎ በሚጠራው ዘርፍ ነው። ይህ የ artificial intelligence እድገት የዛሬ 20 ዓመት ገደማ እንደ ሰው የማሰብና የማድረግ ችሎታን ይላበሳል ተብሎ ይጠበቃል። ግን እንዴት ማሽን እንደ ሰው ሊያስብ ይችላል የሚለውና እንደ ሰው ካሰበና ድርጊትን ካስከተለ የሰው ልጅ ዕጣ ፈንታስ ምን ሊሆን ይችላል የሚል ስጋት አብሮ ይነሳል። በእርግጥ artificial intelligence የተባለው እዚህ ደረጃ ባለመድረሱ ሊከሰት የሚችለውን ከወዲሁ መገመት ለዘርፉ ጠበብት አስቸጋሪ ሆኗል። በእርግጥ እንደ ጠበብቶቹ singularity ተብሎ የሚጠራው የ artificial intelligence ዝግመተ ለውጥ እውን ከሆነ ማሽኖቹ ከሰው ልጅ የማሰብ ችሎታ በ100 እጥፍ የላቁ ስለሚሆን ለክፉ ከዋሉ የሰው ልጅ ከምድረ ገጽ ለማጥፋት የሚችሉ ስለመሆኑ ይገመታል። ነገር ግን ልቅናውን ለበጎ መጠቀም የሚቻል ሲሆን እንዲሁም ከወዲሁ ሊታሰብበት የሚገባ ስለመሆኑም ይነሳል። ለጥፋት ይውላሉ በሚለው ሀሳብ የማይስማሙ በርካታ ምሁራን አሉ። Artificial intelligence ን መሰረት አድርገው እየወጡ ያሉ የፈጠራ ውጤቶች ለሰው ልጅ የተሻለ ሕይወት እንዲመጣ እንጂ እንዲፈተን አይደለም የሚሉት በፌስቡክ ከፍተኛ የ artificial intelligence ተመራማሪው ጃን ሊ ካህን artificial intelligence የሰው ልጅ ጠላት እንደሚሆን በፊልሞች የሚሳለው ፍጹም ስህተት ነው ባይ ናቸው። የረሃብም ሆነ የመጠማት ችግር የሌለባቸው ሮቦቶች ለሰው ልጅ እንዴት ጠላት ሊሆኑበት ይችላል ሲሉ ጥያቄውን በጥያቄ ይመልሳሉ። ያልተጠበቀ ነገር እንኳን ምናልባት ቢከሰት ሌላው እንደ አማራጭ የሚታየው ኤለን መስክ የሰው ልጅ አእምሮ አስተሳሰብ ከነዚህ ማሽኖች በላይ ለማድረግ እየተመራመረበት ያለው chip ነው። በነገራችን ላይ ይህ chip በጭንቅላት ላይ በሚደርስ አደጋ እንዲሁም በበሽታና እርጅና አእምሮ ስራው እንዳይቋረጥ የሚያደርግ ጭምር ነው። ተወደደም ተጠላ የወደፊታችን ዘመን የ artificial intelligence ነው። በእርግጥ ዘርፉ ከሚደርስበት የልህቀት ደረጃ አኳያ የሚሆነውን መገመት አቅቷቸው ስጋት ያደረባቸው ቢኖሩም የሰው ልጅ ወደፊት ከ artificial intelligence ብዙ ያተርፋል የሚለው ሀሳብ ግን እጅጉን ሚዛን ይደፋል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።